በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኩት አንተ ወስቡሕ ስምከ ወዐቢይ ኃይልከ። በአፈ መላእክት ወሰብእ የምትመሰገን ስምህ ቡሩክ ቅዱስ የሆነ ኃይልህም ደገኛ የሆነ አምላክ አምላካችን እግዚአብሔር ሆይ እስከዚህ ሰዓት ድረስ ስለጠበቅከን ስምህ የተመሰገነ ይሁን። ጊዜያችንን ባርክልን። የምንማረውን ትምህርት በአእምሯችን ሳልልን፣ ቅረጽልን። እግዚአብሔር ቢፈቅድ ዛሬ መራሕያን በ80 መደብ ክፍል 2 የሚለውን ነው የምናየው። በ6 እና በ10 ዘማች ቀደሰ ማለት ነው። መጀመሪያ ያየነው 10 ዘማች ነው። አሁን ደግሞ ሁለቱን አንድ አድርገን ለማየት እንሞክራለን። የቅርቡ ወንድ የሩቁን ወንድ ሲያውቅ ሲያመሰግን ማለት ነው። አንተ የሚለው ባለፈው ያየነው ውእቱ የሚለውን ነው። ቀደስኮ ትቄድሶ ትቀድሶ ቀድሶ። ቀደስኮ አመሰገንከው፣ ትቄድሶ ታመሰግነዋለህ፣ ትቀድሶ ታመሰግነው ዘንድ ቀድሶ አመስግነው። ቀደስኮ ትቄድሶ ትቀድሶ ቀድሶ። ሁለቱ ወዳቂ ነው አነባበቡ፣ ሁለቱ ደግሞ ተነሽ ነው። ቀደስኮ ወዳቂ ነው፣ ትቄድሶ ወዳቂ ነው፣ ትቀድሶ ተነሽ ነው፣ ቀድሶ ተነሽ ነው። ይሄ ቀዳማይ ነው የሚባለው፣ ይሄ ካልአይ ነው የሚባለው፣ ይሄ ዘንድ፣ ይሄ ትእዛዝ ነው የሚባለው። የምንደጋግመው ያው በደንብ ሰርተን እንዲዋሃደን ነው። ይሄ የቅርቡ ወንድ የሩቁን ወንድ ሲያመሰግን ነው። የቅርቡ ወንድ የሩቋን ሴት ሲያመሰግን ነው። አንተ ይቀጥላል። ዋናው ባለቤቱ መደቡ እሱ ነው። ባለፈው እንዳየነው አንዱ እስከ 10 ይሄዳል፣ አንዱ እስከ 8 ይሄዳል፣ አንዱ እስከ 6 ይሄዳል። ያ ተዳምሮ ነው እንግዲህ 80 የሚለውን የሚያመጣው ማለት ነው። ስለዚህ የቅርቡ ወንድ የሩቋን ሴት ሲያመሰግን ቀደስካ ትቄድሳ ትቀድሳ ቀድሳ። ቀደስካ አመሰገንካት፣ ትቄድሳ ታመሰግናታለህ፣ ትቀድሳ ታመሰግናት ዘንድ ቀድሳ አመስግናት። ቀደስካ ትቄድሳ ትቀድሳ ቀድሳ። እንደዚህኛው ነው አነባበቡ። ይሄ ሁለቱ ወዳቂ ነው፣ ሁለቱ ተነሽ ነው። እዚህም ጋር ልክ እንደዛው ቀደስኮ ትቄድሶ ቀደስካ ትቄድሳ ተመሳሳይ ነው። ትቀድሶ ቀድሶ ትቀድሳ ቀድሳ። እንደው የተወሰነ ደጋግመን እስክናይ ድረስ ነው የሚያስቸግር የመስለው እንጂ አንዴ ወደ መስመሩ ከተገባ ተወራራሽነቱ በደንብ እየታየን ይመጣል። ቀደስኮ ትቄድሶ ትቀድሶ ቀድሶ። ቀደስካ ትቄድሳ ትቀድሳ ቀድሳ ይላል። የቅርቡ ወንድ የሩቆችን ወንዶች ሲያመሰግን የመጀመሪያ ያየነው የቅርቡ ይሄ አይቀየርም እንዳለ ይቀጥላል። የሩቁ አንዱ ወንድ ነበር። አሁን ደግሞ ብዙዎቹን ወንዶች ያመሰግናል። ቀደስኮሙ ትቄድሶሙ ትቀድሶሙ ቀድሶሙ ይላል። ፊደሎቹ ሙ ሙ ሙ ሙ የሚለው ይህን ብናነሳው የመጀመሪያው የቅርቡ ወንድ የሩቁን ወንድ አንዱን ወንድ ያመሰገነበት ሁኔታ ነው የሚፈጠረው። ቀደስኮ ትቄድሶ ትቀድሶ ቀድሶ። ሙን አሁን ብንተወው ለአንዱ ወንድ ይሆናል ማለት ነው። ለብዙ ወንዶች እንዲሆን ሙ ይጨመርበታል። ቀደስኮሙ ትቄድሶሙ ትቀድሶሙ ቀድሶሙ። ቀደስኮ ሲሆን ወዳቂ ነው የሚሆነው፣ ትቄድሶ ወዳቂ ነው የሚሆነው። ሙ ሲጨመር ግን ንባቡ ተነሽ ይሆናል ማለት ነው። ቀደስኮሙ ትቄድሶሙ ትቀድሶሙ ቀድሶሙ። የቅርቡ ወንድ የሩቁን ሴቶች የሩቆቹን ሴቶች ሲያመሰግን ቀደስኮን ትቄድሶን ትቀድሶን ቀድሶን። ቀደስኮን አመሰግንካቸው፣ ትቄድሶን ታመሰግናቸዋለህ፣ ትቀድሶን ታመሰግናቸው ዘንድ ቀድሶን አመስግናቸው። ቀደስኮን ትቄድሶን ትቀድሶን ቀድሶን። ቀደስኮሙ ትቄድሶሙ ትቀድሶሙ ቀድሶሙ። ቀደስኮን ትቄድሶን ትቀድሶን ቀድሶን። ወደኋላ ስንመለስ አትኩሮት ለመስጠት ቀደስኮ ትቄድሶ ትቀድሶ ቀድሶ። ይሄ አንዱ የቅርብ ወንድ የሩቁን ወንድ ሲያመሰግን ነው። ይኸው የቅርቡ ወንድ የሩቆቹን ብዙ ወንዶች ሲያመሰግን ደግሞ በዚህ በኮ ላይ ሙን መጨመር ነው። ቀደስኮሙ ስንል ለብዙዎች ይሆናል። ትቄድሶሙ ሲሆን እንደዛው ለብዙዎች ይሆናል። ሶ ላይ ሙን መጨመር፣ ትቀድሶ ያለውን ትቀድሶሙ፣ ቀድሶ ያለው ቀድሶሙ እያለ ይሄዳል ማለት ነው። ተቀራራቢነት እንዳለው በደንብ እንድንረዳ ነው። ቀደስኮ ትቄድሶ ትቀድሶ ቀድሶ፣ ቀደስካ ትቄድሳ ትቀድሳ ቀድሳ። ቀደስኮሙ ቅድም ያየነው ማለት ነው። አሁን ስናነሳው ቀደስኮ ይሆናል። ስንጨምር ቀደስኮሙ ለብዙ ወንዶች ይሆናል ማለት ነው። ቀደስኮሙ ትቄድሶሙ ትቀድሶሙ ቀድሶሙ። ቀደስኮን ትቄድሶን ትቀድሶን ቀድሶን። ቀደስኮን ትቄድሶን ትቀድሶን ቀድሶን። አነ አሁን ወደኋላ አራት አይተናል። አንድ ይሄ ቀደስኮ ትቄድሶ ትቀድሶ ቀድሶ አንድ፣ ቀደስካ ትቄድሳ ትቀድሳ ቀድሳ ሁለት፣ እዚህ ጋር ቀደስኮሙ ትቄድሶሙ ትቀድሶሙ ቀድሶሙ ሶስት፣ ቀደስኮን ትቄድሶን ትቀድሶን ቀድሶን አራት። ከዛ አነና ንሕነ ናቸው። ይሄ ስድስት ነው ዘማቹ ማለት ነው። ቀደስከኒ ትቄድሰኒ ትቀድሰኒ ቀድሰኒ። ቀደስከኒ አመሰገንከኝ፣ ትቄድሰኒ ታመሰግነኛለህ፣ ትቀድሰኒ ታመሰግነኝ ዘንድ፣ ቀድሰኒ አመስግነኝ። በአጭር ቋንቋ ያው ወደሰም የቀደሰ ሰራዊት ስለሆነ ወድሰኒ ያለችው የሚል ትርጓሜ እንሰማለን። ውዳሴ ማርያም በሚተረጎምበት ጊዜ በዕለተ ሰኑይ መጥታ እመቤታችን ወድሰኒ አለችው፣ አመስግነኝ አለችው ማለት ነው። እፎ እክል ወድሶተኪ ብሎ ደግሞ እሱ ጥያቄ ይጀምራል ማለት ነው። እና ቀድሰኒ በወድሰኒ ሲተካ፣ አሁን ቀድሰኒ የሚለውን አንስተን ወድሰኒ የሚለውን ብንተካ ይሄ ነው አነባበቡ ለማለት ነው። ቀደስከኒ አመሰገንከኝ፣ ትቄድሰኒ ታመሰግነኛለህ፣ ትቀድሰኒ ታመሰግነኝ ዘንድ፣ ቀድሰኒ አመስግነኝ። ንሕነ ሲሆን ደግሞ ቀደስከነ አመሰገንከን፣ ትቄድሰነ ታመሰግናለህ፣ ትቀድሰነ ታመሰግነን ዘንድ፣ ቀድሰነ አመስግነን። ቀደስከነ ትቄድሰነ ትቀድሰነ ቀድሰነ። ቅድም እንዳልነው የቅርቡ ወንድ የሚዘምተው እስከ ስድስት ብቻ ነው ማለት ነው። በሌላ መንገድ ደግሞ እስከ ስምንት የሚሄድ እንዳለ አይተናል። እስከ 10 የሚሄድ አይተናል። እነዚህ ተደማምረው 80 የሚለውን መደብ ያመጣሉ ማለት ነው። ይሄ በደንብ በቃ ቋንቋውን እንደ ልባችን እንድንናገረው ወይም እንድንሰማው፣ ስናነብም እንድንረዳው ያደርገናል ማለት ነው። ቀዳማዩ፣ ካልአዩ፣ ዘንዱ፣ ትእዛዙ፣ የቅርቡ፣ የሩቁ፣ የአንዱ፣ የብዙ፣ የወንድ፣ የሴት እንደዚህ የሚለው ሁሉ በደንብ ተለይቶ ተተርትሮ ተዘርዝሮ ተቀምሮ የተቀመጠ ስለሆነ እያነሱ የመጉረስ ያህል ነው የሚቀለው። የሚጥመው ደግሞ ባለሙያ በደንብ አድርጋ እንዳዘጋጀችው ምግብ አይነት በደንብ የሚስማማ፣ ለአእምሮ የማይከብድ፣ የሚመጥን ነውና በዛ መንገድ እንደው እንድናየው ለማሳሰብ ነው። ስለዚህ ቀደስከኒ ትቄድሰኒ ትቀድሰኒ ቀድሰኒ፣ ቀደስከነ ትቄድሰነ ትቀድሰነ ቀድሰነ። ይሄ እንግዲህ አንተ ነው። እዛ ደግሞ ውእቶሙ ይቀጥላል ማለት ነው። ውእቱ አይተናል ባለፈው። አሁን ዛሬ ደግሞ ያየነው አንተ የሚለውን አየን። ተጨማሪ ውእቶሙ የውእቱ ብዥ ነው። ውእቶሙ የአንተ አንትሙ ነው። ስለዚህ ውእቶሙ ወይም እሙንቱ የሩቅ ወንዶች የሩቁን ወንድ ሲያውቁ ወይም ሲያመሰግኑ ቀደስዎ ይቄድስዎ ይቀድስዎ ይቀድስዎ። ቀደስዎ አመሰገኑት፣ ይቄድስዎ ያመሰግኑታል፣ ይቀድስዎ ያመሰግኑት ዘንድ ይቀድስዎ ያመስግኑት። ቀደስዎ ይቄድስዎ ይቀድስዎ ይቀድስዎ። ቀደስዎ ይቄድስዎ ይቀድስዎ ይቀድስዎ። ይቀድስዎ ይቀድስዎ ይቄድስዎ ቀደስዎ ቀደስዎ ይቄድስዎ ይቀድስዎ ይቀድስዎ። የሩቅ ወንዶች የሩቋን ሴት። አሁን ይሄ ውእቶሙ ነው እንዳለ የሚዘምተው ማለት ነው። እየበዛ በተለያየ መንገድ እየተገለጠ የሚመጣው ማለት ነው። ቀደስዋ ይቄድስዋ ይቀድስዋ ይቀድስዋ። ቀደስዋ አመሰገኗት፣ ይቄድስዋ ያመሰግኗታል፣ ይቀድስዋ ያመሰግኗት ዘንድ ይቀድስዋ ያመስግኗት። እዚህ ጋር ከለመድነው በእርግጥ ሌላ ግስ ነው። ቅድም ለምሳሌ ይዌድስዋ መላእክት ለማርያም እንላለን። ይዌድስዋ እና ይቄድስዋ አንድ አይነት ነው። ያወደሰም ቀደሰም ሰብሐም ዘመረም የቀደሰ ሰራዊት ስለሆኑ ሂደታቸው አንድ አይነት ነው ማለት ነው። ስለዚህ ይዌድስዋ መላእክት ለማርያም የምንለው አሁን ከዚህ ይቄድስዋ ከሚለው ጋራ አንድ አይነት ነው። ቀደስዋ፣ ይቄድስዋ፣ ይቀድስዋ፣ ይቀድስዋ። ከዚህ ደግሞ ጋራን ላይ ስናየው እንደው ስናነጻጽረው ከዚህ ቀደም አይተናል። ቀደስ ቀደስ፣ ይቄድስ ይቄድስ፣ ይቀድስ ይቀድስ፣ ይቀድስ ይቀድስ። ልዩነቱ አሁን የወና የዋ ጉዳይ ነው። የሳብዕና የራብዕ ጉዳይ ማለት ነው። የግዕዝና የሳልስ ጉዳይ፣ የአንድ ወንድና የአንድ ሴት ልዩነት በእንደዚህ አይነት መንገድም ይገለጣል ማለት ነው። እንዲህ በጣም የሚጠቅመን ቋንቋው ፍሰቱ በጣም ተቀራራቢ ይዘት ያለው እንደሆነ፣ ልዩነቶቹ በጣም ውሱን እንደሆኑ እነዛም በደንብ ማየት ከቻል ሳይከብደን ልንረዳው የምንችል መሆኑን ያሳያል። አሁን ቀደስዎ አሁን ለወንዶች ነው የሚሆነው። ብዙ ወንዶች አንዱን የሩቁን ወንድ ሲያመሰግኑት ነው። ቀደስዎ፣ ይቄድስዎ፣ ይቀድስዎ፣ ይቀድስዎ። ለሴቷ ደግሞ ሲሆን እዚህ ጋር ወን ዋ ማድረግ ነው። ቀደስዎ ያለውን ቀደስዋ ስንል ለሴቷ ይሆናል። ይቄድስዎ ያለውን ይቄድስዋ ስንል ለሴቷ፣ ይቀድስዎ ያለውን ይቀድስዋ ስንል ለሴቷ ይሆናል ማለት ነው። እንደማያደክም እንደው በጣም ማስተዋል በመንፈሳዊ ወኔ የተነሳስተን ከሄድንበት ብዙ ጊዜ ሳይፈጅብን በአጭር ጊዜ ልናውቀው እንችላለን የሚለውን አጽንኦት ለመስጠት ነው በየመሃሉ እንዲህ አይነት ሀሳብ ለማንሳት ሞክረው። ከዛ የሩቅ ወንዶች ደግሞ የሩቅ ወንዶችን፣ የሩቅ ወንዶች ያው ባለቤት ናቸው፣ መደብ ናቸው። ሌሎችን ነው እንትን እያሉ የሚሄዱት ማለት ነው። ቀደስዎሙ ይቄድስዎሙ ይቀድስዎሙ ይቀድስዎሙ። ቅድም እንዳልነው ቀደስዎ ብቻ ሲሆን የሩቅ ወንዶች አንዱን የሩቅ ወንድ ነው፣ ሙ ሳይኖር ሲቀር ማለት ነው። ሙ ሲኖር ያው ብዙዎቹ ለብዙዎቹ ይሆናል። ሙ ሲወጣ ቀደስዎ ብዙዎቹ ለአንድ ይሆናል። ቀደስዎሙ ይቄድስዎሙ ይቀድስዎሙ ይቀድስዎሙ። የሩቅ ወንዶች የሩቅ ሴቶችን ሲያመሰግኑ ቀደስዎን ይቄድስዎን ይቀድስዎን ይቀድስዎን። ቀደስዎን አመሰግኗቸው፣ ይቄድስዎን ያመሰግኗቸዋል፣ ይቀድስዎን ያመሰግኗቸው ዘንድ ይቀድስዎን ያመስግኗቸው። በተደጋጋሚ ለማለት እንደተሞከረው በወንዶችና በሴቶች መካከል ያለው ፊደል የአንድ ፊደል ልዩነት ነው፣ ሙ እና ን። እስከዚህ ድረስ ሁሉም አንድ አይነት ቀደስዎ ቀደስዎ፣ ይቄድስዎ ይቄድስዎ፣ ይቀድስዎ ይቀድስዎ። የሚለየው ን ፊደል በሴቶች ይጨመራል። ም mu የሚለው ፊደል በወንዶች ይጨመራል። ቀደስዎሙ ሲሆን ለብዙ ወንዶች፣ ቀደስዎን ሲሆን ለብዙ ሴቶች። ቀደስዎሙ ይቄድስዎሙ ይቀድስዎሙ ይቀድስዎሙ። ቀደስዎን ይቄድስዎን ይቀድስዎን ይቀድስዎን ይላል ማለት ነው። ይሄ የሩቅ ወንዶች የሩቅ ወንዶችን ነው። የሩቅ ወንዶች ደግሞ የቅርቡን ወንድ እንዳንዘነጋ፣ እነዚህ መደብ ናቸው የሩቅ ወንዶች። ለማስታወስ ያህል ወደኋላ እንመለሳለን። ውእቶሙ የሚለው ነው መነሻችን። ይሄ ማለት ነው። ውእቶሙ ማለት የሩቅ ወንዶች ናቸው። ውእቱ አንድ የሩቅ ወንድ ነው። ውእቶሙ ብዙ የሩቅ ወንዶች ናቸው፣ እዚያ ያሉ ሶስተኛ ወገን የሚባሉት ማለት ነው። ስለዚህ እነዚህ አይለወጡም። ለአንዱም ወንድ ለአንዷም ሴት አለ ውእቶሙ። እነዚህ የሩቆች ወንዶች የሩቁን ወንድ ነው። አንዱን የሩቅ ወንድ ማለት ቀደስዎ የሩቅ ወንድ አንድ ነው። ይሄ እዚሁ ላይ ሙ የሚለውን ፊደል ስንጨምር ቀደስዎ እነዚህ ውእቶሙ ብዙዎቹን ወንዶች አመሰግኗቸው ይሆናል ማለት ነው። እዚህ ጋር ለሴቷ ሲሆን ደግሞ ለአንዷ ቀደስዋ ይሆናል ማለት ነው። ለብዙ ሴቶች ሲሆን ይሄ ራብ ስለሆነ ይሄኛውን ይዘን እንሄዳለን። ቀደስዎ የሚለው ድረስ አንድ ላይ መጥቶ ለሴቶች ሲሆን ን የሚለው ፊደል በመጨመር እናበዛዋለን ማለት ነው። ስለዚህ የሩቅ ወንዶች የቅርቡን ወንድ ሲያመሰግኑት ቀደሱከ፣ ይቄድሱከ፣ ይቀድሱከ፣ ይቀድሱከ አመሰገኑ፣ ቀደሱከ አመሰገኑ፣ ይቄድሱከ ያመሰግኑሃል፣ ይቀድሱከ ያመሰግኑ ዘንድ ይቀድሱከ ያመስግኑ። ይሄ አሁንም የሩቅ ወንዶች የቅርቧን ሴት ደግሞ ሲያመሰግኑ በተደጋጋሚ እንዳልነው ቀደሱከ ለአንድ ወንድ ነው። ከ የሚለውን ፊደል ኪ ወደሚለው ስንቀይረው ለሴቷ ይሆናል። ቀደሱኪ፣ ይቀድሱኪ፣ ይቀድሱኪ፣ ይቀድሱኪ። ቀደሱኪ አመሰገኑሽ፣ ይቀድሱኪ ያመሰግኑሻል፣ ይቀድሱኪ ያመሰግኑሽ ዘንድ ይቀድሱኪ ያመስግኑሽ። የሩቅ ወንዶች የቅርቡን ወንድ፣ የሩቅ ወንዶች የቅርቧን ሴት። የቅርብ ወንድ አንድ ቀደሱከ፣ ይቀድሱከ፣ ይቀድሱከ፣ ይቀድሱከ። ይሄንኑ ፊደል ብቻ አንድ ፊደል በመቀየር ቀደሱከ የሚለውን ለሴቷ ኪ ብለን ቀደሱኪ ማድረግ እንችላለን ማለት ነው። ቀደስዎ የሚለውን ለብዙ ወንዶች ለማድረግ ሙን መጨመር፣ ለብዙ ሴቶች ለማድረግ ንን መጨመር እንደሚቻለው ይሄ ደግሞ በመጨመር ሳይሆን በመቀየር ፊደሉን ማለት ነው። በዛ መንገድ ይገለጣል፣ ይረባል፣ ይሰፋል ማለት ነው። ከዛ የሩቅ ወንዶች የቅርቦቹን ወንዶች አሁን ያየነው ብዙ የሩቅ ወንዶች አንዱን የቅርብ ወንድ፣ ብዙ የሩቅ ወንዶች አንዷን የቅርብ ሴት ነበረ። አሁን ደግሞ እነዛ መደብ ውቶ የሚሉት እንዳለ ይሄዳሉ። እነሱ ብዙዎች ወንዶች የቅርቦቹን ብዙ ወንዶች ደግሞ ሲያመሰግኗቸው ቀደሱክሙ አመሰገኗቸው፣ ይቀድሱክሙ ያመሰግኗቸዋል፣ ይቀድሱክሙ ያመሰግኗችሁ ዘንድ ይቀድሱክሙ ያመስግኗችሁ። ቀደሱክሙ ይቄድሱክሙ ይቀድሱክሙ ይቀድሱክሙ። የሩቅ ወንድ የሩቅ ሴቶችን እዚህ ጋር የሩቅ ወንዶች ነው የሚሆኑት። ዛንትሙ ነው ያለ ነው ማድረግ ይጠበቅብናል። አንባቢ እንዳያስቸግር በኋላ ይህም እንደዛው አሁን እያየነው ያለን ቢሆንም ግን አንባቢ እንዳይቸገር እንዲያርጉ አሳልፎ አስተካክሎ የሚል ይጠይቃል። የሩቅ ወንዶች የቅርቦች ወንዶች እዚህ ጋር ያለ ነው። ቀደሱክሙ ይቀድሱክሙ ይቀድሱክሙ ይቀድሱክሙ። የሩቅ ወንዶች የሩቅ ሴቶችን ቀደሱክን ይቄድሱክን ይቀድሱክን ይቀድሱክን። ቀደሱክን አመሰግኗችሁ፣ ይቀድሱክን ያመሰግኗችኋል፣ ይቀድሱክን ያመሰግኗችኋል፣ ይቀድሱክን ያመስግኗችሁ። ይሄም እንደዚሁ የቅርቡ ቀደሱክ እስከሚለው ድረስ የሴቶቹ አንድ አይነት ነው፣ ምንም ልዩነት የለበትም። ይቀድሱክም የሚለው እስከ ክ ድረስ የሴቶቹ እንደዛው ነው። ይቀድሱክን የሚለው እንደዛው ተቀራራቢ ነው። በሙና በን ነው የሚለየው ማለት ነው። ቀደሱክሙ አመሰገኗቸው፣ ይቀድሱክሙ ያመሰግኗቸው፣ ይቀድሱክሙ ያመሰግኗቸው፣ ይቀድሱክሙ ያመስግኗችሁ። ቀደሱክን አመሰገኗችሁ፣ ይቀድሱክን ያመሰግኗቸዋል፣ ይቀድሱክን ያመሰግኗቸው፣ ይቀድሱክን ያመስግኗችሁ። አሁን ለመጨረሻው እየቀረብን ነው። አነና ነነ ናቸው ያየናቸው አጠቃላይ 8 ናቸው። አሁን ይሄ 9ኛ እና 10ኛ ይሆናል ማለት ነው። ቀደሱኒ አመሰገኑኝ፣ ይቀድሱኒ ያመሰግኑኛል፣ ይቀድሱኒ ያመሰግኑኛል፣ ይቀድሱኒ ያመስግኑኝ። ቀደሱኒ ይቀድሱኒ ይቀድሱኒ ይቀድሱኒ።
ቀደሱኒ አመሰገኑኝ፣ ይቄድሱኒ ያመሰግኑኛል፣ ይቀድሱኒ ያመሰግኑ ዘንድ፣ ይቀድሱኒ ያመስግኑኝ። በዚህ በአነና በንሕነ መካከል የአንድ ፊደል ልዩነት ነው ያለው። ልክ ወደኋላ እንዳየነው በዚያው በሩቁ ወንዶችና በቅርቡ ቀደሱከ እና ቀደሱኪ የአንድ ፊደል ልዩነት ከና ኪ እንደሆነ ልዩነቱ፣ በዚህኛውም ተመሳሳይ ልዩነት ያለው ቀደሱኒ የሚለውን ኒ ነ በማድረግ ማብዛት ይቻላል በቀላሉ ማለት ነው። ቀደሱኒ ያለውን ወደ ብዙ ለማድረግ ቀደሱነ ብሎ ማስቀመጥ ይቻላል ማለት ነው። ቀደሱነ፣ ይቄድሱነ፣ ይቀድሱነ፣ ይቀድሱነ። ቀደሱነ አመሰገኑን፣ ይቄድሱነ ያመሰግኑናል፣ ይቀድሱነ ያመሰግኑ ዘንድ፣ ይቀድሱነ ያመስግኑ ማለት ነው። ዛሬ እዚህ ላይ ይቆየን። አንዴ ደግመነው አጠቃላያችን ይሆናል ማለት ነው። በ6 እና በ10 ዘማች ቀደሰ ነው እያየን ያለ ነው። የቅርብ ወንድ የሩቁን ወንድ ሲያመሰግን ቀደስኮ ትቄድሶ ትቀድሶ ቀድሶ። የቅርብ ወንድ የሩቋን ሴት ሲያመሰግን ቀደስካ ትቄድሳ ትቀድሳ ቀድሳ። የቅርብ ወንድ የሩቅ ወንዶችን የመጀመሪያው አንዱ አንዱን ነበር። አሁን ደግሞ አንዱ ብዙዎቹን ቀደስኮሙ አመሰገንካቸው፣ ትቄድሶሙ ታመሰግናቸዋለህ፣ ትቀድሶሙ ታመሰግናቸው ዘንድ ቀድሶሙ አመስግናቸው። የሩቅ ሴቶችን ደግሞ አንዱ ወንድ ሲያመሰግን ቀደስኮን አመሰገንካቸው፣ ትቄድሶን ታመሰግናቸዋለህ፣ ትቀድሶን ታመሰግናቸው ዘንድ ቀድሶን አመስግናቸው። አነ ደግሞ ሲሆን ቀደስከኒ አመሰገንከኝ፣ ትቄድሰኒ ታመሰግነኛለህ፣ ትቀድሰኒ ታመሰግነኝ ዘንድ ቀድሰኒ አመስግነኝ። ቅድም እንዳልነው በአነና በንሕነ የአንድ ፊደል ልዩነት ነው። የኒና የነ ኒ ሲሆን የቅርብ ይሆናል ማለት ነው። ነ ሲሆን የብዙ ይሆናል። ይቅርታ፣ ቅርበት ቅርብ ነው። እዚህም እዛም ለሁለቱም ለቅርብም ለሩቅም የሚያገለግል ነው። በኒ እና በነ ነው የሚለየው ማለት ነው። አነ ንሕነ ተብሎ የሚታወቀው። ውእቶሙ ብዙ ወንዶች፣ የሩቅ ብዙ ወንዶች የሩቁ ወንድ አንዱ ሲያመሰግኑት ቀደስዎ ቀደስዎ ይቄድስዎ ይቀድስዎ ይቀድስዎ። የሩቅ ወንዶች የሩቋን ሴት አንዷን ሴት ሲያመሰግኗት ቀደስዋ ይቄድስዋ ይቀድስዋ ይቀድስዋ ይላል። የሩቅ ወንዶች መደብ ናቸው እንዳልነው የሩቆቹን ወንዶች ቀደስዎሙ ይቄድስዎሙ ይቀድስዎሙ ይቀድስዎሙ። የሩቅ ሴቶችን ቀደስዎን ይቄድስዎን ይቀድስዎን ይቀድስዎን ይላል። የሩቅ ወንዶች የቅርቡ ወንድ ሲያመሰግኑ ቀደሱከ ይቄድሱከ ይቀድሱከ ይቀድሱከ። የቅርቧ ሴት ደግሞ ቀደሱኪ ይቄድሱኪ ይቀድሱኪ ይቀድሱኪ። እዚህ ጋር ለአንድ ወንድ፣ እዚህ ጋር ደግሞ ለአንዷ ሴት። በዚህ መንገድ የተገለጸው ያው ለማየት ለመያዝ እንዲመች ለማለት ነው። እዚህ ጋር ደግሞ ብዙ ነው የምናየው። የቅርቦቹን ወንዶች ቀደሱክሙ ይቄድሱክሙ ይቀድሱክሙ ይቀድሱክሙ። ለሩቅ ሴቶች ደግሞ ሲሆን ቀደሱክን ይቄድሱክን ይቀድሱክን ይቀድሱክን ይሆናል። አነ ሲሆን ቀደሱኒ ይቄድሱኒ ይቀድሱኒ ይቀድሱኒ፣ ቀደሱነ ይቄድሱነ ይቀድሱነ ይቀድሱነ ይላል ማለት ነው። ዛሬ እዚህ ላይ ይቆየን። ደጋግመን በማድመጥ የእውቀቱ ባለቤት እንድንሆን የምንችለው ሁሉ ጥረት እናድርግ። በጥረታችን ላይ እግዚአብሔር ይጨመርበት። በድጋሚ ይቆየን።